እንዳለፈ ነው መረጃዎች የሚጠቁሙ። ሜላት በቅርቡ የልጅ እናት በሆነች በ12ኛ ቀኗ ድንገት የመተንፈስ ችግር እንደገጠማትና ወደ ሕክምና ቦታም ሳትደርስ ሕይወቷ ማለፉን ነው የሰማነው። አርቲስትና ሞዴል ሜላት አዲስ የፍቅር ቀለም በአማካሽ
ከነዚህ መካከል ማዲንጎ አፈወርቅ አንዱ ነው። በዚህኛው ሳምንት ደግሞ ማዲንጎ አፈወርቅ በተቀበረ በሳምንቱ ደግሞ በጣም የምንወዳትና የምናከብራት አርቲስት ሜላት አዲስ ሞዴል ነች፣ ተዋናይም ነች። ውድ ተመልካቾቻችን እሷም ህይወቷ አልፏል። ሜላት አዲስ ነፍስ ይማር ማለት እፈልጋለሁ። ውድ ተመልካቾቻችን ሜላት አዲስ እንግዲህ በ modeling ዘርፉ በፊልም ኢንዱስትሪውም ላይ ፕሮዲሰርም ነች። በ modeling ዘርፉ እና በፊልም ኢንዱስትሪም ላይ የራሷን አሻራ ማሳረፍ የምትፈልግ፣ በጣም ብዙ ተስፋ ያላት፣ ኢትዮጵያን እንግዲህ በፊልም ደረጃ ማስጠራት የምትፈልግ፣ ብዙ ተስፋ ብዙ ህልም የነበራት ልጅ ነበረች። ወደ ተመልካቾቻችን እንግዲህ ሜላት አዲስ ከሰራቻቸው የአማርኛ ፊልሞች መካከል በአማካሽ የሄኖክ አየለ ፊልም ነው። እዛ ላይ እንግዲህ ድንቅ ብቃቷን የአተዋወን ችሎታዋን አይተንባታል። በጣም ጎበዝ ልጅ ነች። በተጨማሪም ደግሞ የጀማል ሀሰን ፊልም የፍቅር ቀለም የሚል ትልልቅ ተዋናዮች የተካተቱበት ነው። እነ መኮንን ላከ ጋር አብራ ሰርታለች። እንግዲህ ትልቅ የአተዋወን ችሎታዋን ያየንበት ፊልም ነው። እንግዲህ ተመልካቾቻችን፣ በተጨማሪም እንግዲህ ወዳጅ ዘመዶቿ እንደተናገሩት በፊልም ኢንዱስትሪው በተለይ ደግሞ ኢትዮጵያን እንደ ሀገር በፊልም ኢንዱስትሪ ማስጠራት ትፈልጋለች። ፕሮዲሰርም ጭምር ነች። በነገራችን ላይ ሜላት አዲስ የፊልም ኢንዱስትሪ እንግዲህ ትንሽ አሽቆልቆሏል በሀገራችን በኢትዮጵያ። እሱን ቀና በማድረግ የራሷን አስተዋጽኦ የራሷን አሻራ ማስቀመጥ የምትፈልግ ትልቅ ጉጉት፣ ትልቅ ተስፋ፣ ህልም ነበራት። በፊልም ኢንዱስትሪው ላይ የራሷን ስራ ለመስራት፣ ኢትዮጵያን አንድ እርምጃ ወደፊት ለማስቀጠል ትልቅ ተስፋ ነበራት። እንግዲህ እህታችን ሜላት አዲስ በተጨማሪም ውድ ተመልካቾቻችን በ modeling ዘርፉም ላይ ጎበዝ ሞዴል ነበረች። ውድ ተመልካቾቻችን ሜላት አዲስ እንግዲህ ከቀናቶች በፊት በዚሁ በመስከረም ወር ውስጥ ከቀናቶች በፊት ከ12 ቀን በፊት ልጇን ተገላግላ ከሆስፒታል ወጥታ ወደ ቤቷ ሄዳ ባለችበት ሁኔታ እንግዲህ ምን እንደተፈጠረ አናውቅም። ውድ ተመልካቾቻችን በጣም የመተንፈስ ችግር አጋጥሟት ወደ ሆስፒታል እየሄደች ባለችበት ሁኔታ ህይወቷ ሊያልፍ ችሏል። ውድ ተመልካቾቻችን ከባድ ነው፣ በጣም ያሳዝናል። ወደ ሆስፒታል ስትገባ እንግዲህ ሜላት አዲስ ንቅት ባለችበት አቋም ፊቷም መላ ተስፋዋም ልጇን አቅፋ መመለስ፣ ልጇን ይዛ መመለስ ተስፋ ይዛ ነው ወደ ሆስፒታል የገባችው። መጀመሪያ እንዳሰበችው እግዚአብሔር የተመሰገነ ይሁን።
በዚህ አጋጣሚ የተሰማንን ጥልቅ ሐዘን እየገለጽን እናንተም በ comment አስፍሩ እያለን እስከ መረጃዎቻችን ፍጻሜ አብራችሁን ሁኑ። ሜላት አዲስ በአጭር ጊዜ ውስጥ በትወናው ዓለም እውቅናን ያተረፈች ብርቱና ጠንካራ ሴት ነበረች። ሜላት በቅርበት ለምናውቃት ለሀገሯ ልጆች ተቆርቋሪ፣ እንስፍስፍ፣ መካሪ እህታችን ነበረች። አርቲስት ሜላት አዲስ በሕክምና ስህተት ሕይወቷ እንዳለፈ ነው መረጃዎች የሚጠቁሙ። ሜላት በቅርቡ የልጅ እናት በሆነች በ12ኛ ቀኗ ድንገት የመተንፈስ ችግር እንደገጠማትና ወደ ሕክምና ቦታም ሳትደርስ ሕይወቷ ማለፉን ነው የሰማነው። አርቲስትና ሞዴል ሜላት አዲስ የፍቅር ቀለም በአማካሽና በሌሎች የአማርኛ ፊልሞች ላይ በብቃት በመተወን ተስፋ የሚጣልባት አርቲስት መሆኗን ያሳየች ተስፋ የሚጣልባት ልጅ ነበረች። አርቲስቷ በቅርቡ ለወሊድ ከገባችበት ሆስፒታል ከወጣች በኋላ ከፍተኛ ሕመም ውስጥ መቆየቷንና ከወሊድ በፊትም ማለትም ወደ ሆስፒታል ሳትሄድ በፊት ፍጹም ጤነኛና ንቁ የነበረችው ሜላት በቀዶ ሕክምና ከወለደች በኋላ ግን የመረበሽ ስሜት ይታይባት ነበር። ሕይወቷ ከማለፉ በፊትም በሆዴ ውስጥ ባዕድ ነገር ያለ ይመስለኛል፣ ቀዶ ሕክምናው ምንም ጤና ሊሰጠኝ አልቻለም ስትል ነበር። በዚህ ስሜት ውስጥ እያለች ከወለደች በ12ኛ ቀኗ ሕይወቷ ያለፈው። ፖሊስ የአስክሬን ምርመራ እያደረገ ይገኛል። ሜላት በሕይወቷ ብዙ እቅድና ህልም የነበራት ጠንካራ ተስፋ የሚጣልባት ሴት ነበረች። ይህ የሕክምና ስህተት የት ያደርሰን ይሆን? ሐኪሞቻችንስ እስከ መቼ ይሆን በቸልተኝነት የክቡሩን ሰው ሕይወት በእንደዚህ አይነት መልኩ የሚቀጥፉት አይበቃም ወይ? ይብቃ ልንል ይገባል። እንግዲህ የቀብር ስነ ስርዓቱ በትውልድ ከተማዋ በራያ ቆቦ ሮቢት ከተማ በነገው ዕለት በሮቢት ቅዱስ ሚካኤል ቤተ ክርስቲያን እንደሚፈጸም ታውቋል። እኛም በድጋሚ በእህታችን ህልፈት የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቿና ለአድናቂዎቿ መጽናናትን እንመኛለን።
እንግዲህ እንደሰማችሁት በጣም የሚያሳዝንና በተደጋጋሚ የምናየው በዶክተር ስህተት ምክንያት የምናጣቸው አርቲስቶቻችን ናቸው ማለት ነው። የእውነት በጣም የሚያሳዝን ነገር ነው። በጣም ከባድ ነው። በተለይ በዶክተር ሕክምና ስህተት እየሞቱ ያሉ ዜጎቻችን በብዛት በብዛት እየበዙ ነው ማለት ነው። በጣም በጣም ውስጥ ይነካል። ለቤተሰቦቿ እንዲሁም ለመላ ጓደኞቿ መጽናናትን እመኛለሁኝ። በጣም አስቸጋሪ ነው የእውነት በተደጋጋሚ ይህን እያየን ነው። ለምንድን ነው እንደዚህ አይነት ክስተት የሚደጋገመው? ለምንስ ነው የዛሬ ሳምንት አርቲስት ማዲንጎን አጣነው በዚህ ምክንያት ማለት ነው። አሁንም ድጋሜ አርቲስት ሜላት ከበፊትም የምናስታውሳቸው ታምራት አተነዋል። አሁንም ደግሞ ከሱ ቀጥሎ ዳዊት ነጋን አተነዋል ማለት ነው። ይህ የሚሆነው ለምን ይመስላችኋል? ጥያቄ ሆኖብኛል። ሁሌም ጥያቄ የሚፈጥርብኝ ነገር ነው ማለት ነው። በጣም የሚያሳዝን ነገር ነው። ለምንድን ነው እንደዚህ የሚሆነው? በሕክምና ስህተት እየተባለ በጣም ብዙ አርቲስቶቻችንን የኢትዮጵያ ጀግኖቻችንን በጣም ተስፋ ያላቸውን ለነገ ተስፋ የሰነቁትን ወጣቶች እያጣናቸው ነው ማለት ነው። በጣም የሚያሳዝነው እንዴ! ለመቼ እስከ መቼ ነው እንደዚህ ድረስ እስከ መቼ ነው እንደዚህ ሆኖስ የሚቆየው? ብቻ እንጃ በተደጋጋሚ ጥያቄ ይሆንብኛል ማለት ነው። በጣም አስቸጋሪ ነው። ለሁሉም ነፍሳቸውን ይማርልን፣ እንዲሁም ለመላ ቤተሰቦቻቸውን መጽናናት እመኛለሁ። በጣም ያማል፣ በጣም ያሳዝናል። ይህ ክስተት በተደጋጋሚ እየተደጋገመ ያለ ስለሆነ ማለት ነው። እንጃ በጣም ከባድ ነው። ከባድ ጊዜ ላይ ነው ያለነው። የእውነት ነፍሳቸውን በአጸደ ገነት ያኑርልን። ምን ማለት እንዳለብኝ እራሱ አላውቅም። በተደጋጋሚ በተደጋጋሚ እያየኑ ነው። ከባድ ነው እንዴ! ወዴት እየሄድን ያለ ነው? ሁሌም በዶክተር ስህተት ነው የሚባለው። አረ በጣም አስቸጋሪ ነው። ለማንኛውም እንግዲህ ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ። በጣም ተሰምቶኛል። ከባድ ነው። በተደጋጋሚ በሕክምና ስህተት ነው እየተባለ በጣም ተስፋ ያላቸውን ለነገ ብዙ ስንቅ ብዙ ተስፋ ያላቸውን አርቲስቶቻችንን የኢትዮጵያ ጀግኖቻችንን የኢትዮጵያ ወዳጆቻችንን እያጣናቸው ነው እና በጣም ከባድ ነው። በጣም ያሳዝናል።